አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆነው በዚሁ አጋጣሚ አበረታቱኝ ማለት ነው። እንግዲህ ትናንትና እንዳያችሁ ሩትዬ ነብር ሆና መታ ነበር ማለት ነው። የተፈጠረው ነገር እናንተም በደንብ አይታችሁታል። ነገር ግን እኔ እውነቴ ነው የምላችሁ ትናንትና ሩታ ያደረገችው ነገር ሩታ አይደለም ማድረግ የነበረባት ማለት ነው። አብርሽ ነበረ ማድረግ የነበረበት። አብርሽ ወደ ሄርሜላ ስመጣ እሱ ነበረ እንደዚህ አድርጎ መመለስ የሚገባው ማለት ነው። ነገር ግን ሩታ ናት እውነት። እኔ ትላንትና ምን ተመኘውኝ መሰላችሁ? በተቀያየሩ አልኩኝ ማለት ነው። ምክንያቱም ሩታ አብርሽን ሆና አብርሽ ደግሞ ሩታ ቢሆን አልኩኝ። ለምን እንደሆነ ታውቃላችሁ? ሁልጊዜ ሩታ ናት የምትዋጋው ማለት ነው። እና በዚሁ አጋጣሚ እኔ ለሩታ የምላት ነገር ቢኖር እንደዚህ አይነት ህይወት እስከ መቼ ነው የሚያስደስትሽ? የእኔ ጥያቄ ማለት ነው። እውነቴ ነው የምላችሁ ቤተሰብ ያለቻትን የተናገረቻትን ተውትና እንተወውና ሩታ እስከ መቼ ድረስ አብርሽ ባጠፋውን ስራ፣ አብርሽ ባመጣቸው ሴቶች፣ አብርሽ ሆነ ብሎ ባረጋቸው ነገሮች እስከ መቼ ነው አንቺ ተዋግተሽ ምትችይው ማለት ነው? ምክንያቱም ከዚህ በፊት በመጡ ሴቶች ሁሉ እንደዚህ አይነት መልስ የምትሰጠው ማለት ነው። ባሌን አትንኩብኝ፣ ከትዳሬ ውጡ፣ ከህይወቴ ውጡ የምትለው ሩታ ናት እንጂ አብርሽ አይደለም። ስለዚህ እስከ መቼ ድረስ እና ሩታ በዚሁ አጋጣሚ ማለት ነው የማይሆንሽ ነገር አታርጊ። በማይገባሽ ቦታ መናገር በሌለብሽ ነገር አትናገሪ ማለት ነው። ሄርምላትን ማግኘት አይጠበቅብሽም አንቺ ማለት ነው። በቃ አንድ ውሳኔ ያዢ ማለት ነው። እሺ ነጌስ ምን ሊመጣ ነው? ገና ድጋሚ ቤት ገብተሽ ሌላም ነገር ቢፈጠር ማለት ነው ተመልሰሽ መጥተሽ እንደዚሁ ተዋግተሽ ወደ ትዳርሽ። እቺ ዓለም እኮ ብዙ ጊዜ አይደለም የምንኖርባት ሩታዬ፣ ለመቼ ጊዜሽ ነው? እኛ እኮ አናቅም፣ እንኖራለን እንላለን እንጂ መኖራችን ራሱ አናውቀውም። ግን እስከ መቼ እንደዚህ እየተዋጋሽ መቼ እንትና አብርሽ ያልተዋጋው ነገር እንደ ወንድነት ያልተዋጠበት ነገር በህይወቴ ላይ ሴት መግባት የለበትም፣ እኔ ባለትዳር ነኝ፣ ተከብሬ መቀመጥ አለብኝ፣ በ audience የምወደድ ልጅ ነኝ፣ ቤተሰቤን አክብሬ ቤቴን ይዤ ምንም ነገር አላጣውም፣ ከኔ የበለጠ ማንም ሀብታም የለም፣ ከኔ የበለጠ እኮ ሰው ሚዲያ ላይ የሚወደው የለም ብሎ አስቦ ተከብሮ እራሱ ቁጭ ከላለ እኔ ቤተሰብ ይህ ነገር አላማረኝም። እኔ መዋገቷ ከሄርሜላት ጋር እንደዚህ መመላለሷ በጣም ነው በጣም። እና ለአብርሽና ለሩታ ደግሞ አንድ ነገር ማስተላለፍ እፈልጋለሁ ማለት ነው። More አብርሽ ማለት ነው። ትላንትና ለምሳሌ ሚስትህ ናት ካመጣሃት አንተ ሆነ ብላ ካመጣሃት ሴት እንደዛ ስትሆን እንደዛ ስትጋፋ ሄርሚላትም ደግሞ ዝም ብላ ባትሄድ አንቺ ይህንን ነገር ብለሽኛል ብላ እውነቴ ነው የምልህ ሩታን ወይም ብትገፋት የሆነ ነገር ብታረጋት አንድ ነገር ቢፈጠር አንተ ግን አይጸጽትህም? ጸጸቱ ታስገባም ለልጅህና ለሚስትህ ማለት ነው። እኔ እውነቴ ነው የምላችሁ ትላንትና በአይምሮ የሚዞረው ይሄ ነገር ነው። ሩታም እንደዛው ማለት ነው። ከእሷ ጋር መገናኘት የለብሽም። በቃ ከሆነሽ ትዳርሽ ነው፣ ቤትሽን ገብተሽ ማስተካከል ትችያለሽ። አይም ካልሽ ደግሞ በየጊዜ እየመጣሽ እሱ ባመጣቸው እነሱ እሱ ሆነ ብሎ ባረገው ነገር መጋፈጥ ይቅርብሽ ማለት ነው። ሲቀጥል ደግሞ audience ማለት ነው ሩታ ማለት ካብርሽ የትኛው ጊዜ እንደነበረች ጠንቅቃችሁ ታውቃላችሁ። በችግሩ ጊዜ፣ በሀዘኑ ጊዜ ሲያለቅስ ስታለቅስ፣ ሲደብረው ሲደብራት፣ ሲቸግረው ስትቸገር የኖረችው ሩታ ናት እንጂ ሄርሚላት አይደለችም። ሄርሚላት ምን አረገች እስቲ ንገሩኝ ማለት ነው። አብርሽን ደስተኛ ለማሆን የምትጥርበት መንገድ በዚህ ነገር አድርጋለች፣ ይህንን አድርጋ አስደስተዋለች በሉ። ለእኛ ዝሙት ስላቀረበች ከአብርሽ ጋር የምንወደውን ወንድማችን ካራቆቱ ጋር እንደዚህ ተለጣጥፋ ስትመጣ ይሄ ነው ለእናንተ ያማራችሁ? ለነገሩ ማለት ነው ሩታን ብለዋለች እኮ እውነተኛ ትክክለኛው ሰው እናንተ አትወዱ አታደንቁም። ይሄው እኛንን more ጠምዳችሁናል ማለት ነው ዩቱበሮች ማለት ነው። ትዝታን እኔን የተለያዩ ዩቱበሮች እንዴት እንደያዛችሁን ማለት ነው። እኛ እኮ ምንም አላጠፋንም እኮ አብርሽ እኮ እራታችን ቁርሳችን እኮ አላልነውም። ተመለስ ወደ ቤት ህይወትህን ምራ ነው ያልነው። እና በጣም ነው የገረማችሁኝ። ሄርሚላት ሄርሚላት ለትዳር አትሆንም አብርሽ ሩታ ማለት ነው። ችግር የለውም አትሆን እና በብርም ቢሆን እኔ ከዚህ በፊት ተናግሬያለሁ እኮ በምንም አድርጋችሁ ሩታ ከአብርሽ ህይወት ማስወጣት ትችላላችሁ ማለት ነው። ነገር ግን አይሆንም። እኛ የምንፈልገው እኮ ይሄ ነው። እናንተ ግን አብርሽና ሩታ አለያይታችሁ ሄርሚላት ከአብርሽ ጋር ልትጣመሩ ነው። በዚሁ አጋጣሚ ሄርሚላ የራሷ ህይወት አላት፣ የልጅ እናት ናት ማለት ነው።
እንደው ትንሽ እንኳን አይከብዳችሁም? አታስቡም? አብርሽን እንዴት ነው የምትወዱት ማለት ነው? እኔ የሚገርመኝ ነገር አብርሽን እንዴት ነው ጀግና የምትሉት ማለት ነው? ጀግና ወንድ ለቤቱ ያልቆመ እንዴ! ጀግና ማለት ሩታ እኮ ናት። በአብርሽ ህይወት የፈለገ ነገር ቢጣሉ የሆነ ችግር እንኳን ቢደርስ የራሱ ጉዳይ ብላ አትተወውም እኮ። እንዳያችሁ እንደ ትላንትና መታ ትዋጋለች። ተዋግታ ነው ይሄንን ነገር ማድረግ ማን ነበረበት? ሩታ ወይስ አብርሽ ማለት ነው? More ሩታ እውነቴ ነው ሙላችሁ ስትናገር እንኳን አብርሽና እኔ አንድ ነን ብላ ነው የምትናገረው። አብርሽ ግን ማርክ ቤት ምንድን ነው ያለው? እኔ ስለምናት ከእርጉዝ ሆና ከወንድ ጋር ስትመጣ ምናምን ብሎ የሩታን ገመና ነው አውጥቶ የበተነባት ማለት ነው። የሚስት ገበና በዚሁ አጋጣሚ አይወጣም ማለት ነው። እናንተ በሩታ ቦታ ብትሆኑ ይሄንን ህይወት እያያችሁ ወጥታችሁ እንደ ሩታ ትናገራላችሁ፣ እንደ ሩታ መልስ ትሰጣላችሁ። እውነቴ ነው የምላችሁ መልስ አትሰጡም። ከቤት ከእናት ከአባታችሁ ጓዳ አትወጡም ማለት ነው። የራሱ ጉዳይ ብላችሁ ነው የምታዩት ማለት ነው። ሩታ ግን እንደዛ አይደለችም። ምንም ነገር ቢፈጠር አብርሽን አሳልፋ ለሚዲያ ለተለያየ ሰው አትሰጥም። ግን አብርሽ አልገባውም እንጂ እሱ ትምህርት እንዲማር እንዲቀጣ ከስህተቱ እናም ደግሞ ከአንድ ሁለቴ ደግሞ ከሴት ጋር እንደዚህ የምትዋጋ እሱም በእኔ አይቶ ይዋጋል፣ ለህይወታችን በቃ ዋጋ ይከፍላል በማለት ነው እንጂ ሌላ ነገር አይደለም። እናንተ ግን የምታስቡት ሄርሚላ ታምራለች፣ ሄርሚላ ለአብርሽ ትገባዋለች፣ ችግር የለውም ትገባው ማለት ነው። እንደውም ካወቃችሁ ማለት ሄርሚላ ማለት ለአብርሽ በጣም ዋጋ ታስከፍለዋለች ማለት ነው። በትንሹ እዩ። ባለፈ ራሱ ቲክቶክ ገብቶ ማለት ነው ሰው ነው ያሳጣችሁ ማለት ነው። እስቲ ከሩታ አንድ ቀን ቲክቶክ ላይ ሲመጣ እንደዚህ ተደርጎበት ያውቃል? በአሁኑ ሰዓት እኮ አብርሽ አይደለም ሩታ ሰውም እየሸሸው ነው ማለት ነው። በምን ይመስላችኋል? በሄርሚላት ነው። ምክንያቱም ያልሆነ ትምህርት ስለሚያስተምረን ያልሆነ ተግባር ስለሚፈጽም እና ሰው ይሻላል ወይስ ሄርሚላ ትሻላለች? ብር ይሻላል ሰው ይሻላል? ቤቱ ይሻላል ወይስ መንዘላዘል ይሻላል? ሩታ ማለት እኮ አርግዛለች ካብርሽ ማለት ነው። ልጁ እኮ ነው እሷ ሆድ ያለው ማለት ነው። እንዴት አድርጋችሁ ነው የምታስቡት እናንተ ማለት ነው? በጣም ይገርማል። በጣም በዚሁ አጋጣሚ አብርሽና ሩታ መታረቃቸው አይቀርም፣ ይታረቃሉ። ግን ነገ ምን እንደምትሉ እኔ እንጃ አላቅም። ለምን አገባህ፣ ለምን ታረክ፣ ሄርሚላትን ለምን አልሆንኩም እንደምትሉት እኔ እንጃ ምን እንደምትሉ እውነት በእናንተ ነው ያፈርኩት እኔ ማለት ነው። ማፈሪያ ናችሁ። ትላንትና ሩታን የኔ ማር የኔ ቆንጆ የአብርሽ ንግስት አንቺ እኮ ነሽ ንግስቱ እንዳላላቻት ዛሬ ትላንትና በመጣች artificial ዝሙትን በምታስተምረን ቆሻሻ ነገር በምታስተምረን በባለ ትዳር ወንድ የምትዘል እሷ በሩታ ላይ የምትቀይሩት ትላንትና ላያችሁም ድርቅ አልወጣም። ሩታ ምን አለች? በቃ በእኔና በባሌ መካከል ችግር አለ፣ ያንን ችግራችን እንፈታለን ከህይወታችን ውጪ ስትላት እንኳን ለማውጣት ፈቃደኛ አይደለችም። የትኛዋ ሴት ናት ባለ ወንድ ከትዳር ወንድ ጋር እንደዚህ የምትሆነው በትዳር ውስጥ የምትከራከረው ማለት ነው? እናንተ እንግዲህ የእናንተ ህይወት ቢሆን ነው። ሩታ ግን ይሄንን አትፈልግም። ምክንያቱም እኔም አልፈልገውም። ለምሳሌ ባሌ ሚስት ከባሌ ጋር አንድ ላይ ሆኜ ማለት እኔን ሳይፈታኝ ሌላ ሴት አምጥቶ ሴቷ ብትከራከር እንደውም ሩታ ጎበዝ ናት። እኔ እሺ አግቢው ብያት ነው ጥዬው መሄደው ማለት ነው። እንደ ሩታ ራሱ ቆሜ መልስ አልሰጣትም። ይሁንሽ እሺ አግቢው ብዬ ነው። እሱም ደግሞ እንደዚህ ሲስማት ሲላላጥ ንቄ ነበረ የምታወቅ። ግን ሩታ ለትዳሯ ትዳሯን ስለምትፈልግና የአብርሽን የዋህነት ስለገባት ነው ማለት ነው። እሱ ግን አልገባውም። እውነቴ ነው የምላችሁ ይሄንን የሆነ ቀን ዋጋ ያስከፍለዋል ማለት ነው። ሄርሚላትን ከህይወቱ ካላወጣ አብርሽ ዋጋ እንደምታስከፍለው እርግጠኛ ሆኜ ነው የምነግራችሁ ማለት ነው። እና ሩታ ማለት በጣም ጠንካራ ይኸውላችሁ እንዴት እንደምታሳያችሁ ማለት ነው። Shame የሚባል ነገር አታውቅም።